የሀገር ሕልውናን አደጋ ላይ ለመጣል የተፈጸመው የሽብር ተግባር እንደዚህ አይነት አስከፊ ውጤትን አስከትሏል። አሁን በሰቆጣ ከተማ እንገኛለን። ለስደት የተዳረጉ በርካቶች እንደምትመለከቱት በጣም አደገኛ በሆነ መልኩ ለጤና ችግር በሚፈጥር መልኩ ሌሎች የድጋፍ ሁኔታ አስቸጋሪ ከመሆኑ ጋር ተያይዞ በጣም በከፍተኛ ስቃይ ላይ ይገኛሉ።
እርቦነ ጠምቶነ ነው የመጣነ። ብንመጣም ከሀገራችን ከቤታችን የባሰ ብርድ ነው ያገኘነ፣ ፀሐይ ነው ያገኘነ እንጂ ያገኘነው ጥቅም የለነ ስለሆነ አቤቱታ እያቀረብነ ነው። ይኸው ከጭንጫው ላይ ነው ፈሰን ያለን። ከቤቶች ተዳፍተን ብንገባሳ ብንጣላሳ እነሱ ወደፊቱ ለመጡቱ የሚበላ ሳይጠግቡ ቦታውን የነሱ አድርገው ለምን ትገቡ እያሉን ነው።
እንጀራ አላገኘ፣ ምኝታ አላገኘ፣ ከመሬት ላይ ነው ተኝተን ያለነው። እዚህ የመጣ ነው ያው አንድ ወር ምናምን ሆነዋል። እኔ የመጣሁት ማለት ነው። ግን ምንም ነገር አላገኘሁትም። ሰባት ቤተሰብ ነኝ የመጣሁት። ሰባት ቤተሰብ 5 ኪሎ ወይም 15 ኪሎ ነው የሰጡት።
በብሔረሰብ አስተዳደር ዞኑ በየጊዜው የሚጨምረውን የተፈናቃዮች ቁጥር የሚመጥን ድጋፍ ያለመገኘቱ ፈተናውን አግዝፎታል። በሀገር በቀልና ዓለም አቀፍ ረጂዎች የሚደረጉ ጥረቶች እገዛቸው ባያጠያይቅም አመክንዮ አልባ በሆነ የደህንነት ስጋት ስም እርዳታ ማድረስ እንደማይችሉ የሚገልጹ ተቋማት ልዩ ፍላጎትን የማስፈጸም አካሄድ ማሳያ እንደሆነም ተነስቷል።
ለምሳሌ እነ World Food እነኚህ አይሄዱም። የአካባቢው ችግር አለ በሚል ሰበብ ቁጭ ብለዋል። እዚህ ራሱ ሰቆጣ ራሱ መምጣት አይፈልጉም። ለምን እንደማይፈልጉ የምናውቀው ነገር የለም። ሌላ አካባቢ እየሄዱ ይረዳሉ። ይህን ህዝብ ግን መጥተው እኛ የምንኖርበትን ኖረው እኛ እየተመላለስን ነው፣ በአንድ በኩል እየተዋጋን ነው። ስለዚህ ይህንን ምቹ ሁኔታ ተጠቅመው ይህንን የተጎዳን ማህበረሰብ መርዳት ሲችሉ አካባቢው ችግር አለበት፣ የ security ችግር አለበት በሚል ሰበብ አዲስ አበባ ሆነው ደሴ ሆነው እንዲሁም ደግሞ ዝም ብሎ በምናብ የሚኖሩ ድርጅቶች አሉና ይሄ ልክ አይደለም እሳቤው።
በዞኑ የሰቆጣ ከተማ ካስተናገደቻቸው ተፈናቃዮች በተጨማሪ ከ20 ሺህ በላይ የሚሆኑት በዝቋላ ወረዳ ተጠልለው የሚገኙ ናቸው። የተራድኦ ተቋማቱ ዋነኛው የደህንነት ስጋት መገኛ ብለው የሚገልጹት ይህ ወረዳ ቢሆንም ስጋታቸው ከእውነታው ጋር የማይጣጣም እንደሆነም ተጠቁመዋል።
ዝቋላ ወረዳ የተወሰኑ ቀበሌዎች አሉ። ነገር ግን በዞኑ ከፍተኛ መከላከያም ሆነ ሌላ አካል በደንብ እየተከታተለውና እየተቆጣጠረው ስለሆነ ምንም አይነት የ security ችግር የለም። እኛም እየተመላለስን ነው ያለን።
የጦርነቱ ተጽዕኖ አስቀድሞም በቋሚ የሴፍትኔት ፕሮግራም እርዳታ ሲያገኝ የቆየው ማህበረሰብ ኑሮ ይበልጡኑ ያናጋው በመሆኑ ከፖለቲካዊ ፍላጎት ወዲህ ለሰብአዊነት የላቀ ቦታ በመስጠት ያለ ስጋት ድጋፍ ማድረስ እንደሚቻል መልእክት ተላልፏል።
ሰቆጣ ከተማና ዙሪያዋን ጨምሮ አንደኛ ባለው የጸጥታ ኃይል ጥብቅ የሆነ የጸጥታ ስራ እየተሰራበት የሚገኝ ነው። ከተማውን ጨምሮ እንዲሁም በአካባቢው ጠላት ሾልኮ ሊገባ ይችላል ተብሎ በታሰቡ ቦታዎች ላይ ጥብቅ የሆነ የፍተሻ እና የጸጥታ ስራ ክትትል እየተሰራ ስለሆነ በየትኛውም ሀገር አቀፍ ይሁን ዓለም አቀፍ የሚገኙ ተቋማት ምንም አይነት የጸጥታ ችግር እንደማይደርስባቸው ማረጋገጥ እፈልጋለሁ። እስካሁንም የመጡ ለጋሽ አካላት ምንም አይነት የጸጥታ ችግር አልደረሰባቸው።